እወ አለ እግዚአብሔር። አዎ እበላለሁ እጠጣለሁ። ኃጥአን አይነስ ኃጢአተኛው ንስሐ ሲገባ መብልዕ ውእቱ ያኔ እበላለሁ። ሲያለቅስ ያኔ እሱ ነው መጠጥ። ሕዝቅያስ ስቅስቅ ብሎ አለቀሰ። ኢሳይያስ ተናግሮ ወጥቷል። እየተራመደ ኢሳይያስ ከከተማዋ መሃል አደባባይ ሲደርስ የእግዚአብሔር ድምፅ እንደገና መጣ። ኢሳይያስ ኢሳይያስ፣ አቤት አምላኬ ሆይ አለ። ተመለስ ተመለስ፣ ሂድ ለደጉ ንጉሥ ለሕዝቅያስ እንዲህ በለው አለው። ኢሳይያስ ተመለሰ። ልክ ኢሳይያስ ወደ ንጉሡ ወደ ሕዝቅያስ ቤት ሲገባ ሕዝቅያስ ጸሎቱን ጨርሶ እንባውን እያባበሰ በአልጋው ላይ መቀመጥ እንኳን የማይችለው ሰው እንደተኛ ነው። ኢሳይያስ መጣና ሕዝቅያስ እግዚአብሔር እንዲህ ብሏል፣ ትፈወሳለህ፣ አትሞትም፣ ትነሳለህ፣ ገና ምናሴን ትወልዳለህ አለው። ወዲያውኑ አምጥቶ ፈወሰው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ምን ያስፈራኛል ታዲያ? የሕዝቅያስ አምላክ የኔ አምላክ ከሆነ ምን ያስፈራኛል? ምን ያስጨንቀኛል? አያችሁ ምን አይነት ባህሪ አምላክ እንዳለ። በእንባ ወዲያውኑ በእንባ፣ እንባ እኮ ነው። እንባ ወሳኝ ነው። ዳንኪራ አይደለም። ጥምቀትን ስናስብ ታቦቱን አይታችሁ በፊቱ ሰግዳችሁ አቡነ ዘበሰማያት ሳትደግሙ ብትችሉ ሌሊቱን አስቀድሳችሁ እውነተኛ በዓል ክርስቶስ የወረደበትን ካላሰባችሁት ከንቱ ናችሁ፣ ከንቱ ናችሁ። እግዚአብሔር በጥምቀቱ የሚሻው ያደረገላችሁን ታስቡት ዘንድ ነው፣ ታመሰግኑት ዘንድ ነው። ያ ሰው ትዝ ይላችኋል። የምታውቁት ይሆን? እንደሱ ነው የምታውቁት ነው። እኔ እንደሆነ የምደጋግምላችሁ ማሰብ ነው። እግዚአብሔር ቃል ምን አለ? ማለዳ ማለዳ አዲስ ነው። አንድ ምስኪን ሰው ነው፣ ኃጢአቱ ከበደው። ንስሐ መግባት ፈልጎ ወደ አባቱ ሄደ፣ ወደ ካህኑ። የሚገርመኝ ታሪክ ነው፣ የእመቤታችን ታምር ነው። አባቴ ኃጢአቴ ከብዶኛል፣ ቀኖና ይስጡኝ። ከዛ በፊት እመቤታችን ለካህኑ ተገልጣለታለች። ወደ አንተ ዛሬ ንስሐ የሚገባ ሰው አለ፣ እንካችን ጠርሙስ ስጠው፣ ውሃ ሞልቶ ያምጣ፣ ይህችን ጽዋ ስጠው፣ የእሱ ቀኖና ይሄ ነው አለችው። አባቴ ቀኖና ስጠኛል። ልጄ የአንተ ቀኖና ይሄ ነው፣ እንካችን ጽዋ ውሃ ሞልተህና። ወይ አባቴ በዚህ ይምረኛል? አዎ ልጄ ይምርሃል፣ እኔም ታዝዤ ነው፣ ይምርሃል። እሺ አለ። ሄደና መጀመሪያ ቤቱ ሲሞላት ግማሽ ቀረች። ቢሞላት አትሞላት። ይሄዳል። ወደ ወንዝ ሄደ፣ ሞላት፣ አትሞላት። ወደ ባህር ሄደ፣ ሞላት፣ አትሞላት። ተንከራተተ። ለካ ቀኖና ወዲያና ወዲህ ሄደ ነው። እንደዛ ሴት አንዴ ወደ አባ ኤፍሬም፣ አንዴ ወደ አባ ኤፍሬምና ወደ ባስልዮስ ዘቂሳርያ። ባስልዮስ ዘቂሳርያ የክህነት አባቱ ነው። በእድሜ ግን ኤፍሬም 14 ዓመት ይበልጠዋል ባስልዮስን። የክህነት አባቱ ስለሆነ አባቴ ይላል ኤፍሬም፣ ልጄ ይላል ባስልዮስ። ያቺ ሴት አንዴ ወደ አባ ኤፍሬም አንዴ ወደ አባ ባስልዮስ ስትሄድ እንደነበረ የዚህ ሰው ቀኖና እየዞረ ውሃ ሊሞላ አትሞላ፣ ስትሞላ ሲሞላ አትሞላ፣ ሲሞላ አትሞላ። መጨረሻ መጣና ወደ ካህኑ አባቴ ሆይ አለ፣ አልሞላለኝ እኮ እና እግዚአብሔር አይምረኝም አለ። ልጄ ካልሞላ አይምርህም አለው። ኃጢአቱ አስጨነቀው። እስቲ ኃጢአቱ ተጨንቆ ሰው አትማርም ሲባል ፈውስ ፈልጎ ሳይድን ይቀር። እግዚአብሔር እንደሱ አያረግም። የታወቀ ነው። አያረግም፣ አያረግም። የእናቱ ድንግል ማርያም አለች። አያረግም። የዶኪማስን ጓዳ ሙላ ስትለው ይሞላል። ውሃውን ወደ ወይን ለውጥ ስትለው ይለውጣል። ለእናቱ ታዘዘ፣ እየታዘዘ አደገ። ሊቁ ዲዮስቆሮስ እንዳለው በበሕቅልህከ ይላል፣ በየጥቂቱ አደገ ነው የሚለው። ለእናቱ ይታዘዛል። እሱ ነው የኛ አባት፣ እሱ ነው የኛ ጌታ፣ እሱ ነው የኛ ንጉሥ። ክብርና ምስጋና ለእግዚአብሔር ይድረሰው። ይታዘዛል። ሳይምረን አይቀርም። ልንገር፣ ሳይምረን አይቀርም።
ሁለት ሴቶች በኃጢአት የነበሩ በርኩሰት የነበሩ ሞቱ እና ወደ እግዚአብሔር ቀርበው ወደ ሲኦል ሂዱ ተባሉ። ዞር አሉና ደንግጠው ወደ እሳት ሲላኩ ምን ነው ዞር በሉ፣ መሐሪ ነህ አላሉምን አሉት። መሐሪ ነህ አላሉምን? ኑ ግቡ ወደ ገነት። ይሄ ነው የኛ አባት፣ ይሄ ነው የኛ ፈጣሪ፣ ይሄ ነው የኛ አምላክ። ክብር ምስጋና ይግባው ለዘላለም። ምን ያስፈራኛል? የአጋንንት ኃይል አያስፈራኝም፣ የምድርም ሰው አያስፈራኝም። ይሄ ነው የሚለው ዳዊት። እና አባ አይምረኝም እግዚአብሔር ጽዋው ካልሞላ ልጄ ምን ላድርግህ? አይምርህም። የሚቀበሉት አልመሰለውም እና ሊወስዱ ነው አላቸው። አዎ ልጄ እንግዲህ ምን ላድርግ? ልክ እንዲህ ሲዘረጋ ከልቡ እንባው ፈነቀለው። አንዲት እንባ ተፈናጥራ ጽዋ ውስጥ ብትገባ ጽዋው ሞልቶ ተረፈ ይላል። ክብርና ምስጋና ለእግዚአብሔር ይድረስ። እመቤታችን በረድኤት ከሁላችን ጋር ትሁንልን። ታዲያስ ወገኖቼ ጭፈራው ይሻለናል ወይስ ለቅሶ? ምን ይሻለናል? ልመናው ይሻለናል ወይስ ዳንኪራ? ያለንበትን ዘመን እንወቀው። የጥምቀትን በዓል ስናከብር እኔ እዚህ ይህን ጉባኤ ያሰናዱትን በዚህ ያሉትን ሊቃውንቱን የክርስቲያኖችን ኅብረት በጎንደር ምስጋናችን የላቀ ነው። እኔም ብሆን መምህር ብርሃኑ አድማስ ትልቁ መምህር፣ ሌሎቹም መምህራን ቢሆኑ ደስ ብሎናል። እግዚአብሔር የተመሰገነ ይሁን። ይሄ ልክ እንደ ቅዱስ ዮሐንስ አይነት ጉባኤ ቅዱስ ዮሐንስ ቀድሞ አይደለም ያደረገው ሁሉ ነገር። ያኔ ነው እኮ ኢየሱስ ከገሊላ ወደ ዮርዳኖስ መጣ የተባለ። ይምጣልን ወደ ሁላችን፣ ወደ ሁላችን ይምጣልን። ወደ ዮሐንስ ሄዳለን፣ ያው ሊጠመቅ ሊያድነን ይምጣ ደግሞ ወደ ሁላችን። ትሁት እኮ ነው የኛ አምላክ። ዮሐንስ አጥምቀኛል እንዴ እኔ ካንተ ልጠመቅ ይገባኛል እንዳለ፣ አይ ትህትና ልፈጽም ይገባኛል አለው። ሰላም ወርት ተራከባ ያለው ዳዊት ሰላም ዮሐንስና ርት ኢየሱስ ተገናኟል ተገናኟል። ብዙ ጊዜ ተገናኝተዋል። ከዛ በፊት መጀመሪያ በማህፀን የተገናኙ ዮሐንስ የ6 ወር ሆኖ ጌታ ገና ሲጸነስ ተገናኝተዋል። ከዛ ደግሞ ከስደት ሲመለስ ኤልሳቤጥ እናቱ ሞታበት በ6 ዓመቱ ከኢትዮጵያ ሲመለሱ ከግብፅ ሲመለሱ በበረሃ ሄደው አይተውታል። እኔም አላውቀውም ነበር ያለው ዝም ብሎ አይደለም ወገኖቼ። የክርስቶስን ነገር እናስብ። እንባ አያችሁ፣ እንባ ዳዊት እግዚአብሔር እነሆ ብርሃኔና መድኃኒቴ ነው ሲል ሌሊቱን ሙሉ አልጋዬን በእንባ አርሰዋለሁ ብሏል። ስለዚህ ዛሬ እኛ ካለብን መከራ ልንሰወር የምንችለው፣ ካለብን ፈተና ልንድን የምንችለው፣ ካለብን ስቃይ ሁሉ ልንድን የምንችለው እግዚአብሔርን በፍጹም ልቦናችን አምነን ስንከተለው ብቻ ነው። ዘወትር እግዚአብሔርን ስናከብረው በሱም ስንመካ ነው። ስለዚህ እግዚአብሔር ድንቅ አምላክ ነው። ሁሌ ከኛ ጋር አለ። መቼ? ኢያሱ በምዕራፍ 1 ቁጥር 7 ላይ እግዚአብሔር ለኢያሱ ወደ ቀኝም ወደ ግራም አትበል። ትምህርቴን ላጠቃልል ነው። ኢያሱ ወደ ቀኝም ወደ ግራም አትበል፣ ሙሴ በሄደበት መንገድ ሂድ፣ አባቶች በሄዱበት መንገድ ሂድ፣ አብርሃም በሄደበት፣ ይስሐቅ በሄደበት፣ ያዕቆብ በሄደበት መንገድ ሂድ። እኔ እግዚአብሔር ካንተ ጋር ነኝ፣ አትፍራ፣ ምንም ነገር አትፍራ። የኢያሱ አምላክ ከኛ ጋር ይሁን። የመስፍን የኢያሱን በረከት በሁላችን ላይ ይሁን። ወደ ቀኝም ወደ ግራም አትበል። ዛሬ ወደ ቀኝም ወደ ግራም የሚያናውጹ ብዙ ነገሮች ሊመጡ ይችላሉ። ከእምነታችሁ የሚያፋልስ፣ ካላችሁበት ካደጋችሁበት ባህል የሚያፋልስ የማይሆኑ ነገሮች ሊመጡ ይችላሉ። እነዛ ሁሉ ተቃውማችሁ ሁሉን በእኩል ዓይን አይታችሁ በእግዚአብሔር ጸንታችሁ ልትኖሩ ይገባል። ወደ ቀኝም ወደ ግራም አትበል፣ በአባቶች መንገድ። ብዙ ጊዜ የአባቶቻችን አምላክ ስንል መናፍቃን አይወዱም። ለምን ይመስላችኋል? የአባቶቻችን አምላክ ስንል አይወዱም። ለምን ነው የማይወዱት? አባት ስለሌላቸው። ረጅም ከሄዱ ማርቲን ሉተርን ይጠራሉ። 15 17 ጀርመኒ የለም ሌላ። ስለዚህ አባቶቻችን አምላክ የሚለው ያበሳጫቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ደግሞ በሶስቱ ሕግጋት ያለፈች የጸናች ሀገር ነች። ይህች ቤተክርስቲያን፣ ይህች ሀገር በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል። የእኛ እኮ ነገር ሁሉ ረቂቅ ነው። መስቀል የሚይዘው ማን ነው? በእጁ ይዞ የሚያሳልመው? አቤት፣ ለምን ዲያቆን ለምን አይዝም? ዲያቆን ለምን አይዝም? መስቀሉን መጀመሪያ ታውቁት የለም በደንብ በዚህ እናለብሰዋለን። ይታያችኋል። ይሄ መስቀል አሰራሩ ከግብጾች ሁሉ ይለያል። የኛ መስቀል የእነሱንም ቢሆን እንይዘዋለን፣ ችግር የለም አንድ ስለሆነ፣ ግን የእነሱ ከታች ልሙጥ ሆኖ ታውቃላችሁ። ይሄ መስቀል ይታያችኋል ሁላችሁ። ከላይ ምን ቅርጽ አለው? የመስቀል ቅርጽ አለ። ሁሌ የምታውቁት ነው። ከዚህ ከታችስ ምን አይነት ቅርጽ ነው ያለው? አራት ማዕዘን አለ። አራት ማዕዘን ቅርጽ ምንድን ነው? ይሄ መስቀል ሚስጥሩ ምንድን ነው? ካህናት ብቻ ለምን ያዘ? ያው ይሄ ከላይ መስቀል አይደለም። ክርስቶስ በቀራንዮ ተሰቅሎ ያዳነን ክብርና ምስጋና ይግባው። በደሙ ፍሰት ነው ያዳነን ክብርና ምስጋና ይግባው። ይሄ መስቀሉ አዲስ ኪዳንን ነው። ክርስቶስ መጥቶ አድኖናል። ኦርቶዶክስ ቤተክርስቲያናችሁ ልዩ ናት። ወደ ቀኝም ወደ ግራም አትበሉ። ይሄ አራት ማዕዘኑ ጽላቱ ነው፣ ታቦቱ ነው። አያችሁ። በዚህ ደግሞ በሕገ ልቡና ጸንቷል። ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል በአንድ ላይ። እዚህ ታቦት ስላለ ዲያቆናት እንኳ ይዘው አያሳልሙ። ተዋህዶች ናት ቤተክርስቲያናችን፣ ይህች ናት። ክብር ምስጋና ለእግዚአብሔር ይድረሰው። ደግሞ ጸበል ይደረግበታል። አንደኛ የእመቤታችን ነው። ሁለት ክርስቶስ በቀራንዮ መስቀል ላይ ያለበሱትን ነው። ሶስት ታቦቱ ዝም ብሎ አይገለጥም፣ ይከብራል፣ ይሸፈናል። ተዋህዶ እምነት ይህች ናት። በዓለም ላይ ብቸኛ ቅዳሜን ሰንበት እሁድን ሰንበት ብላ የምታከብር የኢትዮጵያ ቤተክርስቲያን ብቻ ናት። እግዚአብሔር የተመሰገነ ይሁን። ቅዳሜ እግዚአብሔር ምን ብሏል? አርፎበታል፣ ቀድሶታል። ኢትዮጵያውያን አንሽረው፣ አምላክ ቀድሶታል፣ ቀድሶታል። ቅዳሜንም አክብሩት። የታክብርዋ በተጠናቅቆ እንዳለ ነው። ካጠፍኩ አልዘረጋም፣ ከዘረጋው አላጥፍም ብላችሁ እንደ አይሁድ አይደለም። በምስጋና አክብሩት። ቅዳሜ ይከበር ዘንድ ግድ ነው። እሁድ ሰንበት ነው። ዓለም ላይ ብቸኛ ሀገር ኢትዮጵያ ብቻ ናት። ለምሳሌ ቅዳሜን አይሁድ ያከብራሉ። ቅዳሜን አድቬንቲስቶች ያከብራሉ። ቅዳሜን እንደዚሁ የሚያከብሩ አሉ። እሁድን አያከብሩም። ካቶሊኩ፣ ፕሮቴስታንቱ፣ ሌላው ዓለም እሁድን ያከብራል እንዳከባበሩ፣ ቅዳሜን አያከብሩም። እንደ መጽሐፍ ቅዱሱ ቅዳሜን ቀድሼዋለሁ፣ እሁድ ተነስቼበታለሁ እንዳለ እቺ ቤተ ክርስቲያን ብቻ ታከብረዋለች እግዚአብሔርን። በዚህ ክብርና ምስጋና ለእግዚአብሔር ይድረሰው። ተዋህዶ እችና በዓለም ላይ ሆረ ኢየሱስ እምገሊላ ኀበ ዮሐንስ የተባለ ከገሊላ ወደ ዮርዳኖስ ሄደ ዮሐንስ ጋር ሊጠመቅ ተባለ። ገሊላ አገሩ ነው። የናዝሬቱ ኢየሱስ ክብር ምስጋና ይግባው። የናዝሬቱ ኢየሱስ ክብር ምስጋና ይግባው። የናዝሬቱ ኢየሱስ ክብር ምስጋና ይግባው። ስሙ የተመሰገነ ይሁን። እኔ የሚገርመኝ የናዝሬቱ ኢየሱስ ሲሉ መናፍቃን የናዝሬቷ ማርያም እንደሆነች የናዝሬቱ ኢየሱስ ያስባለችው ይህን አያውቁም እንዴ? ኢየሱስ እኮ ናዝራዊ የተባለው በእናቱ ሀገር በናዝሬት ነው። እሷ ናዝራዊት ስለሆነች እኮ፣ የናዝሬት ሰው ስለሆነች እመቤታችን ናዝራዊ የተባለው እኮ በእናቱ ነው። ውይ መልኩም እሷን ነበር የሚመስለው። የወለደችው ያለ ወንድ ዘር ነው። ይታዘዛት ነበረ። ሁልጊዜ ለእሷ እነሆ ታላቅ ጸጋ ቀድሞ ሰጥቷታል። አዳምን ሲፈጥረው ይላል ያኔ ገና እፍ ስልበት ንጽሕት ዘር አስቀረሁ አለ። ያቺ ንጽሕት ዘር አዳምና ሔዋን ሲወድቁ ንጽሕት እንደሆነች ቀረች። ያቺ ንጽሕት ዘር እነሆ ቃየልና አቤልን ሲወልዱ ሴት፣ ወደ እነ ሄኖስ እያለች እነሆ ወደ እነ ኖህ፣ ከዛም ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ዳዊት፣ ወደ ሰሎሞን መጣች። ያች ዘር በኢያቄም ወገብ አልፋ በሐና ማኅፀን ተቀረጸች ድንግል ማርያም። ግንቦት 1 ቀን ቢወልዷት ማርያም መርህ ለመንግሥተ ሰማያት፣ መንግሥተ ሰማያት መርታ የምታገባ ብለው ስሟን ሰየሟት። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ የናዝሬቷ ማርያም እመቤታችን ምልዕተ ክብር ምልዕተ ጸጋ ክብርና ምስጋና ይግባት። እኛ እንደ ገብርኤል እኮ እናመሰግናታለን። ክብር ምስጋና ይግባ። እኛ እንደ ኤልሳቤጥ እንሰግድላታለን። ክብር ምስጋና ይግባት። ተዋህዶ እኛ የአምላክን እናት እናከብራታለን። እሱ አክብሯታልና መርጧታልና። ደግሞ ልንገራችሁ፣ መዝሙር 44 መጨረሻውን አይታችሁታል ምን እንደሚል? በምድር ላይ ገዢዎች አድርጋ ትሾማቸዋለች ይላል። ትሹመን እመቤታችን አዲሲቱን ምድር መንግሥተ ሰማያት ታወርሰናለች። ክብርና ምስጋና ለእግዚአብሔር ይድረሰው። የናዝሬቱ ኢየሱስ የተባለው የናዝሬቷ ማርያም እናቱ ስለሆነች ነው። ወገኖቼ ታዲያ ኢየሱስ ከሀገሩ ከገሊላ ተነስቶ ወደ ዮርዳኖስ ሊጠመቅ ሄደ እንደተባለ ዛሬም በዓለም ላይ ጥምቀት ሲታሰብ ከሀገሩ ከመንበሩ ከዙፋኑ ተነስቶ ታቦተ ሕጉ ወደ ዮርዳኖስ ወደ ወንዙ የመሄዱ ምስጢር ኢየሱስ ታቦቱ ከገሊላ ወደ ዮርዳኖስ ሄደ። በዓለም ላይ ብቸኛ ሀገር ይሄን የምታከብር የእኛ ቤተክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ እች ናት ቤተክርስቲያናችን። እቺ ቤተክርስቲያን እናቴ ከሆነች ምን ያስፈራኛል? አሁን ቅድም እንዳልኳቸው መናፍቃን እናታችን ስትሉ ላይ አይወዱም እመቤታችን። አሁን ውጭ ሀገር ምን ሆነ መሰላችሁ? ለምን እግዚአብሔርን አንተ እንላለን አንቺ ማለት አለብን የሚሉ መናፍቃን ተነስተዋል። በጣም ነው የሚያሳዝነው። Why God he, God she ይላል። የ feminist movement ይባላል። የጥቁሩም ሴቶች ደግሞ womanist theology በሚል ይሰብኳቸዋል። ለምን እግዚአብሔርን አንተ እንለዋለን? ለምን መሰላችሁ? እናታችን የሚሉት የላቸውም። ኦርቶዶክስ ሆነ እናታችን የምትለው አለ፣ እነሱ ጋር የለም። ቅዱሳን አሉ እናቶቻችን፣ 36ቱ አንስት አሉ እናቶቻችን፣ እነ አስቴር እነ ዮዲት አሉ እናቶቻችን፣ እነ ዲቦራ አሉ እናቶቻችን። ከሁሉም በላይ ደግሞ እመቤታችን አለች እናታችን፣ ቅድስት ቤተክርስቲያን አለች እናታችን። ቤተክርስቲያናችን እኮ እናታችን ነው። አሁን ካህናት ቅዳሴ ላይ ሁሌ ንስግድ ከተባለ በኋላ ቤተክርስቲያንን እናታችን ሰላም ለኪ እኮ ነው የምንለው። ሰላም ለከ አይደለም የምንለው እኮ ቤተክርስቲያን አይደል? ሰላም ለኪ ሰላም እያለ ካህኑ ሁሌ የሚያዘምረው። ከዛ እናንተ ደግሞ ቅድስት ቤተ ክርስቲያን ትላላችሁ። ማኅደረ መለኮት ትዝ ይላችኋል። አታስታውሱም? አታስቀድሱም? እና ይሄ ቀን ትዝ አላችሁ? ሰላም ለኪ ሲል እናንተ ደግሞ ቅድስት ቤተ ክርስቲያን ማኅደረ መለኮት፣ ቅድስት፣ ቅዱስ አይደለም ቅድስት። ሌላ ቀርቶ ሥላሴ፣ ቅድስት ሥላሴ ስንል ስለ ሶስትነታቸው ልዩ የሆነች ሶስትነት ብለን በምስጢር ብንናገርም አንድ የሆኑ ሶስት፣ ሶስት የሆኑ አንድ የሚሆንበትን ምስጢር ልዩ ቅድስት ብለን በሴት አንቀጽ ብንጠራትም እንደገና ደግሞ ወላዴ ዓለም አምጻኤ ዓለም የሆኑ ሥላሴ ሩሩህ ስለሆኑ በእናት አንተ አቡነ ወአንተ እምነ እንለዋለን። ያ ማለት ግን እንደ ከሃዲዎቹ እንደሚያስቡት አይደለም። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይላል። አሁን ምን ልላችሁ መሰላችሁ? እነዚህን የመሰሉ ቅዱሳን ካላችሁ እንዳለ ጳውሎስ ሐዋርያ ብርሃነ ዓለም በረከቱ ይደርብን በዕብራውያን 12 ላይ እነዚህን የሚያክሉ አባቶች፣ እናቶች፣ ቅዱሳን ቅዱሳን እንደ ደመና ከከበቡን ምን ያስፈራናል ነው የሚለው ጳውሎስ። ምን ያስፈራናል? ስለዚህ የእምነታችንን ፈጻሚ ክርስቶስን እሱን እንመነው፣ እንከተለው። ለእኛ ሲል በከብቶች በረት ተወለደ። ለምን በከብቶች በረት ተወለደ? የከብቶች በረት ውስጥ ለምን ሊወለድ ቻለ?
በከብቶች በረት የተወለደው እሺ፣ የኛ ልቡና በኃጢአት ያደፈ ነው። ሌላ ግን እንደው ሳስበው ሳስበው ባለቅኔዎች ይህን ደህና አድርገው ቢያመሰጥሩት ደስ ይለኛል። ዓለም አውሬ ቢሆንበት በግ ሆኖ ከብቶች በረት ተገኘ እንበላው ዘንድ። ይህንን ያየሁት በግ ሆኖ ተወለደ ከብቶች በረት አውሬ ሆነና፣ ስለዚህ ኑ ብሉኛል፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዘላለም ሕይወት ይስጣል። እሱ ሁሉን ማድረግ የሚችል ነው። በቀራንዮ ሲሰቀል ደሙን ሲያፈስ የዕዳ ደብዳቤያችንን ሰረዘው። በዮርዳኖስ ሲጠመቅ የዕዳ ደብዳቤያችንን ሰረዘው። አባ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ያለው፣ ጳውሎስ ሐዋርያም በቆላስይስ 2:14 ጠርቆ አስወገደው ያለው ክርስቶስ አምላካችን እኛን ለማዳን ነው። ሌላ ምንም ነገር ለማዳን ነው። እኛን ለማዳን ነው። ታዲያ ይሄ ክርስቶስ አምላካችን ከሆነ ምን ያስፈራናል? ይሄ እግዚአብሔር ፈጣሪያችን ከሆነ ምን ያስደነግጠናል? እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ፣ እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛው ነው፣ ምን ያስደነግጠኛል? ተናገሩ። እግዚአብሔር ብርሃኔና መድኃኒቴ ነው፣ ምን ያስፈራኛል? ምን ያስደነግጠኛል? የሚያስፈራን የለም። የተዋሕዶ ልጆች የሚያስፈራን የለም። የተዋሕዶ ልጆች እግዚአብሔር ከኛ ጋር ነው። የተዋሕዶ ልጆች ኦርቶዶክሳውያን ክርስቲያኖች ሆይ፣ ዛሬ በኢትዮጵያ ባለው የፖለቲካ ሁኔታ፣ ዛሬ በዘርና በጎሳ በተከፋፈለ የረከሰ ፖለቲካ የሚያስፈራን ነገር ሁሉ ቢመጣ በአንድ ቀን መለወጥ የሚችል እግዚአብሔር ከኛ ጋር ነው።